As well as communications, ladies and gentlemen.
ፓስፖርትን ጨምሮ እንደ ቪዛ፣ ዓለም አቀፍ የባንክ ካርዶችንና የተለያዩ ሚስጥራዊ ሰነዶችን የሚያትም ፋብሪካ ለመገንባት የመሰረት ድንጋይ ተቀምጧል።
All right, let's go. Congratulations, everyone.
በአዲስ አበባ ቦሌ ለሚ ኢንዱስትሪያል ፓርክ የሚገነባውን ፋብሪካ የጃፓኑ ቶፓን ግራቪቲ ኩባንያ፣ የኢሚግሬሽንና የዜግነት አገልግሎት፣ የኢትዮጵያ ኢንቨስትመንት ሆልዲንግስ፣ ብርሃንና ሰላም ማተሚያ ድርጅትና የትምህርት መሳሪያዎች ማምረቻና ማከፋፈያ ድርጅት በጋራ እንደሚገነቡት ተነግሯል። የፋብሪካውን የመሰረት ድንጋይ ያስቀመጡት የገንዘብ ሚኒስትሩ አቶ አህመድ ሽዴ ፋብሪካው ሲጠናቀቅ ኢትዮጵያውያን ዘመነኛ የደህንነት መለያዎችን የያዙ ዓለም አቀፍ ፓስፖርትና መታወቂያ እንዲኖራቸው ያስችላል ብለዋል። ፋብሪካው ለጎረቤት ሀገራትም ጭምር አገልግሎት እንደሚሰጥ ጠቁመዋል።
ሀገራችን ኢትዮጵያ ለረጅም ጊዜ ከውጭ ሀገራት በሚገቡ ጊዜ ያለፈባቸው የህትመት ቴክኖሎጂዎች እና ምስጢራዊ ሰነዶች ላይ ተወስና ቆይታለች። ስለዚህ ይሄኛው ያንን ዘርፍ በማዘመን፣ digitalize በማድረግና የምስጢራዊነት ደረጃውን በከፍተኛ ደረጃ በማሳደግ የደህንነት ደረጃውን የሚያሳድግ ይሆናል። ተቋሙ ዓለም አቀፍ ደረጃዎችን የሚያሟሉ ጠንካራ የደህንነት ፕሮቶኮሎችን ያካተተ እጅግ የላቀ ቴክኖሎጂ ይኖረዋል። በሚቀጥሉት ጥቂት ወራት ኢትዮጵያውያን ከዓለም አቀፉ የሲቪል አቪዬሽን ባለስልጣን ፕሮቶኮሎች ጋር በተጣጣመ መልኩ በቀላሉ ለመግባት እና ለመውጣት የሚያስችላቸውን microchip ያላቸውን ፓስፖርቶችና መታወቂያዎችን መያዝ የሚያስችላቸውን ሁኔታ ይፈጠራል።
በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ ቶፓን ኔክስት ኩባንያ በበርካታ የዓለም ሀገራት ሚስጥራዊ ሰነዶችን በማተም የካበተ ልምድ እንዳለው ጠቅሰው በኢትዮጵያም ውጤታማ እንደሚሆን አብራርተዋል። በጃፓንና በኢትዮጵያ መካከል ያለው ኢኮኖሚያዊ ትብብርም ተጠናክሮ እንደሚቀጥል አምባሳደሩ አረጋግጠዋል።
The company started out in paper printing.
ከ120 ዓመታት በፊት በወረቀት ህትመት ስራውን የጀመረው ቶፓን ግራቪቲ ኩባንያም ዛሬ ላይ ቢዝነሱን አስፍቶም በ137 የዓለም ሀገራት እየሰራ ይገኛል። በርካታ ሰራተኞችም አሉት። ግዙፍ ገንዘብም ያንቀሳቅሳል። ይኸው ግዙፍ ኩባንያ ነው በሚስጥራዊ ሰነዶች ህትመት ስራ ለመጀመር የመሰረት ድንጋይ ያስቀመጠው። በኢትዮጵያም ኢንቨስት ማድረግ የሚፈልጉ በርካታም የጃፓን ኩባንያዎች የቶፓን ግራቪቲ ስኬትን ለማየት እየጠበቁም ይገኛሉ።
Many Japanese companies who are interested in investing in this country are waiting to see if Toppan can be successful.
የፋብሪካው መገንባት የኢትዮጵያን የፓስፖርት አሰራር በማዘመንና አሁን ያሉ የአሰራር ችግሮችን በማቃለል ቀልጣፋ አገልግሎት እንዲኖር ከማስቻል ባለፈ የኤሌክትሮኒክስ ፓስፖርት ጅምርን እውን እንደሚያደርግ የተናገሩት ደግሞ የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተሯ ወይዘሮ ሰላማዊት ዳዊት ናቸው።
በአዲሱ የኢ-ፓስፖርት የሀገራችን የቱሪዝም መስህቦችና መዳረሻዎችንም እንዲሁ ታሪካዊ ስፍራዎችን ጨምሮ የበለጸጉ የደህንነት መገለጫዎችን የያዙ አዳዲስ ዲዛይኖች እንዲካተቱ የተደረገ ሲሆን፣ ይህ ፕሮጀክት በሀገራችን ውስጥ ለረዥም ጊዜ የቆየውን የፓስፖርት እጥረት ለመፍታት፣ የደንበኞችን እርካታ ለማሻሻልና የፍተሻ ጣቢያዎች ላይ ይጠፋ የነበረውን ጊዜ ለመቀነስ ከፍተኛ ጠቀሜታ ይኖረዋል።
ፋብሪካው ተገንብቶ ሲጠናቀቅ ፓስፖርትን ጨምሮ በዓመት እስከ 28 ሚሊዮን ሚስጥራዊ ሰነዶችን የማተም አቅም እንደሚኖረው ተመላክቷል።